ከብዙ ሺህ ዓመታት በፊት የሰው ዓመፅ በምድር ላይ የበዛና የልቡም ሐሳብ ዘወትር ወደ ክፋት ብቻ ያዘነበለ በመሆኑ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህም እግዚአብሔር የፈጠርኩትን የሰው ዘር ከምድረ ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ በምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኳቸው ተጸጽቻለሁና አለ። የዛሬው የመጽሐፍ ቅዱስ ባለ ታሪካችን ኖህ ታሪኩ እዚህ ጋር ነው የሚጀምረው። ኖህ የአዳም 10ኛ ዘር ነው። ማለትም አዳም ሴትን ወለደ፣ ሴትም ሄኖስን ወለደ፣ ሄኖስም ቃይናንን እያልን ስንቆጥር 10ኛ ላይ ኖህን እናገኘዋለን። ኖህም ሴም፣ ካምና ያፌት የሚባሉ ሶስት ወንዶች ልጆች ነበሩት። ኖህ በዘመኑ ከነበሩ ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበር። አካሄዱም ከእግዚአብሔር ጋር ነበር። ኖህም በእግዚአብሔር ፊት ሞገስን ስላገኘ እግዚአብሔር ኖህን እንዲህ አለው፣ ሰውን ሁሉ ላጠፋ ነው። ምድር በሰው ዓመፅ ስለተሞላች በእርግጥ ሰውንም ምድርንም አጠፋለሁ። አንተ ግን ከጎፈር እንጨት መርከብ ስራ፣ ለመርከቧም ክፍሎች አበጅላት፣ ውስጧንና ውጯን በቅጥራን ለብጠው፣ እንዲህ አድርገህ ስራት። ርዝመቷ 140 ሜትር፣ ወርዷ 23 ሜትር እና ከፍታዋ 13.5 ሜትር ይሁን አለው። ደግሞም ለመርከቧ ጣራ አበጅላት። ጣራና ግድግዳው በሚጋጠምበት ቦታ ግማሽ ሜትር ክፍተት ተው፣ ከጎኗ በር አውጣላት። ባለ ሶስት ፎቅ አድርገህ ስራት። እኔም ከሰማይ በታች የሕይወት እስትንፋስ ያለባቸውን ሕያዋን ፍጡራን ሁሉ ለማጥፋት እነሆ በምድር ላይ የጥፋት ውሃ አወርዳለሁ። በምድር ላይ ያለው ሁሉ ይጠፋል። ካንተ ጋር ግን ቃል ኪዳኔን እመሰርታለሁ። አንተና ወንዶች ልጆችህ፣ ሚስትህና የልጆችህ ሚስቶች ከአንተ ጋር ወደ መርከቧ ትገባላችሁ። ካንተ ጋር በሕይወት እንዲቆዩ ከሕያዋን ፍጡራን ሁሉ ተባዕትና እንስት እያደረግህ ሁለት ሁለቱን ወደ መርከብ ታስገባለህ። ከእያንዳንዱ የወፍ ወገን፣ ከእያንዳንዱ የእንስሳ ወገን፣ በምድር ላይ ከሚሳቡ ፍጥረት ሁሉ በየወገናቸው በሕይወት ይቆዩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይመጣሉ። ለአንተና ለእነርሱ የሚያስፈልገውን ምግብ ሁሉ አከማች አለው። ኖህም ሁሉን እግዚአብሔር እንዳዘዘው አደረገ። እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተን ጻድቅ ሆነህ አግኝቼሃለሁና ቤተሰብህን በሙሉ ይዘህ ወደ መርከቧ ግባ። ከንጹህ እንስሳት ሁሉ ሰባት ሰባት ተባዕትና እንስት፣ ንጹህ ካልሆኑት እንስሳት ደግሞ ሁለት ሁለት ተባዕትና እንስት፣ እንዲሁም ከወፎች ወገን ሁሉ ሰባት ተባዕትና ሰባት እንስት በምድር ላይ ለዘር እንዲተርፉ ከአንተ ጋር ታስገባለህ። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ። የፈጠርኩትንም ሕያው ፍጥረት ሁሉ ከምድረ ገጽ አጠፋለሁ። ኖህም እግዚአብሔር ያዘዘውን ሁሉ አደረገ። ኖህ በተወለደ በ600ኛው ዓመት በሁለተኛው ወር በወሩም በ17ኛው ቀን በዚያ ቀን የታላቁ ጥልቅ ምንጮች በሙሉ ተነደሉ፣ የሰማይ መስኮቶችም ተከፈቱ። 40 ቀንና 40 ሌሊት በምድር ላይ ዝናብ ዘነበ። በዚያን ዕለት ኖህና ልጆቹ ሴም፣ ካምና ያፌት እንዲሁም ሚስቱና ሶስቱ የልጆቹ ሚስቶች ወደ መርከቧ ገቡ። ከዱር እንስሳት ከየወገኑ፣ ከቤት እንስሳት ከየወገኑ፣ በምድር ላይ ከሚሳቡ ፍጡራን ከየወገናቸው፣ ከወፎችም ከየወገናቸውና ክንፍ ያላቸው ሁሉ አብረዋቸው ገቡ። የሕይወት እስትንፋስ ያለባቸው ፍጡራን በሙሉ ጥንድ ጥንድ እየሆኑ ወደ ኖህ በመምጣት መርከቧ ውስጥ ገቡ። ከሕያዋንም ፍጡራን ሁሉ እግዚአብሔር ኖህን ባዘዘው መሰረት ተባዕትና እንስት እየሆኑ ገቡ። ከዚያም እግዚአብሔር ከውጭ ዘጋበት። የጥፋት ውሃም ለ40 ቀናት ያለማቋረጥ በምድር ላይ ዘነበ። ውሃው እየጨመረ በሄደ መጠን መርከቧን ከምድር ወደ ላይ አነሳት። ውሃው በምድር ላይ በጣም እየጨመረና ከፍ እያለ ሲሄድ መርከቧ በውሃው ላይ ተንሳፈፈች። ውሃው በጣም ከፍ በማለቱ ከሰማይ በታች ያሉትን ታላላቅ ተራሮች ሁሉ ሸፈናቸው። ውሃው ከተራሮች ጫፍ በላይ 7 ሜትር ያህል ከፍ አለ። በምድር ላይ የነበሩ ሕያዋን ፍጡራን ሁሉ ወፎች፣ የቤት እንስሳት፣ የዱር እንስሳት፣ በምድር የሚርመሰመሱ ፍጡራን፣ ሰዎችም በሙሉ ጠፉ። በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ። ኖህና ከእርሱ ጋር በመርከብ ውስጥ የነበሩት ብቻ ተረፉ። ውሃውም ምድርን ሸፍኖ 150 ቀን ቆየ። እግዚአብሔር ኖህንና በመርከቧ ውስጥ ከእርሱ ጋር የነበሩትን የዱርና የቤት እንስሳት ሁሉ አሰበ። በምድር ላይ ነፋስ እንዲነፍስ አደረገ፣ ውሃውም ጎደለ። የጥልቁ ምንጮችና የሰማይ ውሃ መስኮቶች ተዘጉ፣ ዝናቡም መዝነቡን አቆመ። ውሃው ከምድር ላይ ቀስ በቀስ እየቀነሰ መጣ። ከ150 ቀንም በኋላ ጎደለ። በሰባተኛው ወር በ17ኛውም ቀን መርከቧ በአራራት ተራሮች ላይ አረፈች። ውሃው እስከ 10ኛው ወር ድረስ እየቀነሰ መጣ። በ10ኛ ወር የመጀመሪያው ቀን የተራሮቹ ጫፎች ታዩ። ከ40 ቀንም በኋላ ኖህ የሰራውን የመርከቧን መስኮት ከፍቶ ቁራን ወደ ውጭ ላከ። ቁራውም ውሃውን በምድር ላይ እስኪደርቅ ድረስ ወዲያና ወዲህ ይበር ነበር። ከዚያም በኋላ ኖህ ውሃው ከምድር ገጽ ጎሎ እንደሆነ ለማወቅ እርግብን ላከ። ነገር ግን ውሃው የምድርን ገጽ ገና እንደሸፈነ ስለነበር ተመልሳ ኖህ ወዳለበት መርከብ መጣች። እርሱም እጁን ዘርግቶ ተቀበላት፣ ወደ መርከቢቱም አስገባት። 7 ቀን ከቆየ በኋላ ኖህ እርግቧን እንደገና ላካት። እርሷም ወደ ማታ ተመለሰች። እነሆም የለመለመ የወይራ ቅጠል በአፏ ይዛ ነበር። ያን ጊዜ ኖህ ውሃው ከምድር ላይ መጉደሉን አወቀ። 7 ቀንም ቆይቶ እርግቧን እንደገና ላካት። በዚህ ጊዜ ግን እርግቧ ወደ እርሱ አልተመለሰችም። ኖህ በተወለደ በ601ኛው ዓመት በመጀመሪያው ወር ከወሩም በመጀመሪያው ቀን ውሃው ከምድር ላይ ደረቀ። ኖህ በመርከቡ ያለውን ክዳን አንስቶ ተመለከተ፣ የመሬቱም ገጽ እንደደረቀ አየ። በሁለተኛው ወር በ27ኛውም ቀን ምድሪቱ ሙሉ በሙሉ ደረቀች። ከዚያም እግዚአብሔር ኖህን እንዲህ አለው፣ አንተና ሚስትህ ልጆችህና የልጆችህ ሚስቶች ከመርከቧ ውጡ። እንዲዋለዱ እንዲራቡና በምድር ላይ እንዲበዙ ካንተ ጋር ያሉትን እንስሳትና በምድር ላይ የሚሳቡ ሕያዋን ፍጥረታት ሁሉ ይዘሃቸው ውጣ። ኖህም ከልጆቹ ከሚስቱና ከልጆቹ ሚስቶች ጋር ወጣ። እንስሳቱ ሁሉ ወፎችም፣ በምድር ላይ የሚንቀሳቀሱ ሁሉ በየወገናቸው ከመርከቧ ወጡ። ከዚያም ኖህ ለእግዚአብሔር መሠዊያን ሰራ። መሠዊያ ላይ ንጹህ ከሆኑት እንስሳት ሁሉ እንዲሁም ንጹህ ከሆኑት ወፎች የሚቃጠል መስዋዕት አቀረበ። እግዚአብሔርም ደስ የሚያሰኘውን መዓዛ አሸተተ። በልቡም እንዲህ አለ፣ ምንም እንኳ ሰው ገና ከልጅነቱ ጀምሮ ሐሳቡ ወደ ክፋት ያዘነበለ ቢሆንም በእርሱ ምክንያት ሁለተኛ ምድርን አልረግማትም። አሁን እንዳደረግኩትም ሕያዋን ፍጡራንን ዳግመኛ አላጠፋም። ምድርም እስካለች ድረስ የዘር ወቅትና መከር፣ ሙቀትና ቅዝቃዜ፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። እግዚአብሔር ኖህንና ልጆቹን እንዲህ ሲል ባረካቸው። ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በዱር አራዊት፣ በሰማይ አዕዋፍ፣ በደረት በሚሳቡ ተንቀሳቃሽ ፍጡሮችና በባህር ዓሦች ሁሉ ላይ ይሁን። በእጃችሁ ተሰጥተዋል። ሕያውና ተንቀሳቃሽ ፍጡር ሁሉ ምግብ ይሁናችሁ። ለምለሙን እጽዋት እንደሰጧችሁ አሁን ደግሞ ሁሉን ሰጧችሁ። ነገር ግን ሕይወቱ ማለት ደሙ ገና በውስጡ ያለበትን ሥጋ አትብሉ። ሰውን የገደለ ሁሉ ስለ ሟቹ ደም ተጠያቂ ነው። የሟቹን ሰው ደም ከገዳዩ ከእንስሳም ይሁን ከሰው እሻለሁ። የሰውን ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል፣ በእግዚአብሔር አምሳል እግዚአብሔር ሰውን ሰርቶታልና። እናንተ ግን ብዙ ተባዙ፣ ዘራችሁ በምድር ላይ ይብዛ ይንሰራፋ ብሎ ባረካቸው። እግዚአብሔር ኖህንና አብሮት ያሉትን ልጆቹን እንዲህ አላቸው፣ እነሆ ከእናንተና ከእናንተ በኋላ ከሚመጣው ዘራችሁ ጋር ኪዳኔን እመሰርታለሁ። እንዲሁም ከእናንተ ጋር ከነበሩት ሕያዋን ፍጡራን ሁሉ ከወፎች፣ ከቤት እንስሳት፣ ከዱር እንስሳት፣ ከእናንተ ጋር ከመርከቧ ከወጡት በምድር ላይ ካሉት ሕያዋን ፍጡራን ሁሉ ጋር ኪዳን እገባለሁ። ከእንግዲህ ሕይወት ያለው ፍጡር ሁሉ በጥፋት ውሃ እንደማይጠፋ ዳግመኛ ምድርን የሚያጠፋ ውሃ ከቶ እንደማይመጣ ከእናንተ ጋር ኪዳን እገባለሁ አለ። እግዚአብሔርም እንዲህ አለ፣ በእኔና በእናንተ መካከል ከእናንተም ጋር ካሉ ሕያዋን ፍጥረታት ሁሉ ጋር ከሚመጣውም ትውልድ ጋር የማደርገው የኪዳኑ ምልክት ይህ ነው። ቀስተ ደመናዬን በደመና ላይ አደርጋለሁ። ይህም በእኔና በምድር መካከል ለገባሁት ቃል ኪዳን ምልክት ይሆናል። ደመናን በምድር ላይ በጋረድኩና ቀስቴም በደመና ላይ በሚታይበት ጊዜ ሁሉ ከእናንተና ከሕያዋን ፍጡራን ሁሉ ጋር የገባሁትን ኪዳን አስባለሁ። ሕይወት ያለውንም ሁሉ ያጠፋ ዘንድ ከእንግዲህ የጥፋት ውሃ ከቶ አይመጣም። ቀስቱ በደመና ላይ ተገልጦ በማይበት ጊዜ ሁሉ በእኔና በምድር ላይ ባሉ ሕያዋን ፍጡራን መካከል ያለውን ዘላለማዊ ኪዳን አስባለሁ አለ። ስለዚህ እግዚአብሔር ኖህን ይህ በእኔና በምድር ላይ በሚኖሩ ሕያዋን ሁሉ መካከል የገባሁት ኪዳን ምልክት ነው አለው። ከመርከቧ የወጡትም የኖህ ልጆች ስም ሴም፣ ካምና ያፌት ነበሩ። ካም የከነዓን አባት ነው። ሦስቱ የኖህ ልጆች እነዚህ ሲሆኑ በምድር ላይ የሚኖሩ ሕዝቦች ሁሉ የተገኙት ከነዚህ ነው። ኖህ ገበሬ ነበርና ወይን ተከለ። ከወይኑም ጠጅ ጠጥቶ ሰከረና በድንኳኑ ውስጥ እርቃኑን ተኛ። የከነዓን አባት ካም የአባቱን እርቃነ ሥጋ አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌት ግን ልብስ ወስደው በጫንቃቸው ላይ አደረጉና የአባታቸውን እርቃነ ሥጋ እንዳያዩ ፊታቸውን አዙረው የኋሊት በመሄድ የአባታቸውን እርቃነ ሥጋ ሸፈኑ። ኖህ ከወይን ጠጅ ስካር ሲነቃ ታናሽ ልጁ ያደረገበትን አወቀ። እንዲህም አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹም የባሪያ ባሪያ ይሁን። ደግሞም የሴም አምላክ እግዚአብሔር ይባረክ፣ ከነዓንም የሴም ባሪያ ይሁን። እግዚአብሔር የያፌትንም ግዛት ያስፋ፣ ያፌት በሴም ድንኳኖች ይኑር፣ ከነዓንም የእነርሱ ባሪያ ይሁን አለ። ኖህ ከጥፋት ውሃ በኋላ 350 ዓመት ኖረ። ኖህ በአጠቃላይ 950 ዓመት ኖረ፣ ሞተም።